ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ቤተሰብ ሁኑ። በባለፈ ስለ ፀጉር ቅባት የሰራሁት ቪዲዮ ላይ በጣም በጣም ብዙ ልጆች የጠየቃችሁ ጥያቄ አለ ማለት ነው እና ከዛ ጋር ይዤ ደግሞ ሌላ ቅባት ላስተዋወቃችሁ እና እንዲሁም ለዛ ለጠየቃችሁን ጥያቄ ደግሞ እናንተ ፀጉራችሁ የሚበጣጠስባችሁና ፀጉራችን አላደገም፣ በጣም ነው የሚሳሰው፣ ስንታጠበው በጣም ነው የሚሟሸሸው እና ለዛ የሚሆን መድኃኒት ካለሽ እያላችሁ ይህንን ቅባት አስተዋውቄ በሰራሁት ቪዲዮ ላይ ስልክ ቁጥሬን አስቀምጬ ነበረ ማለት ነው እና በስልክ ቁጥሬ የመጣችሁ በጣም ብዙ ልጆች የጠየቃችሁኝ ያላችሁ ማለት ነው። እንዲሁም ደግሞ በኦንላይን የሚሸጡ በጣም በውድ እና በዶላር የሚሸጡ ክሬሞችን እና የፀጉር ቅባቶችንም ፎቶ እየላካችሁ ያለሽው እያላችሁ ስትጠይቁ ነበረ ማለት ነው። እና እዚህ ላይ ለሁላችሁም የሚሆን አንድ መልስ ልመልስላችሁ ነው የመጣው፣ ፀጉራችሁ ለሚበጣጠስባችሁና ለማያድግላችሁ ማለት ነው። እህቶች በተለይ በተለይ ደግሞ እዚህ ስደት ላይ ስትመጡ አብዛኞቻችሁ ፀጉራችሁ የሚበጣጠሰው ስደት ላይ ስትመጡ ነው ማለት ነው። እና ፀጉራችሁ የሚበጣጠስባችሁና የማያድግላችሁ እንዲሁም ደግሞ ተነቃቀለ፣ ከግንባራችን ሸሸ የምትሉ መጀመሪያ እናንተ ፀጉራችሁን በምን አይነት መንገድ ነው የምትንከባከቡት? ማንኛውም ነገር እኮ እንክብካቤ ይፈልጋል አይደል እንዴ? እዚህ ላይ እነዚህ ያስተዋወኳቸው ቅባቶች ለፀጉር፣ ለሚሳሳ ፀጉርና ለማያድግ ፀጉር እንዲሁም ደግሞ ለከረደደ ፀጉር በጣም አሪፍ ነው ማለት ነው። ይህንን በባለፈው ቪዲዮ ላይም ስለሰራሁኝ አሁን ደግሜ መናገር አይጠበቅብኝም ማለት ነው። ግን በዛ ተጨማሪ ግን ዛሬ ይዤላችሁ የመጣሁት ደግሞ ሌላ እንትኖች ሌላ የፀጉር ቅባቶች ነው ማለት ነው። ምክንያቱም በጣም ብዙ ልጆች ስለጠየቃችሁኝ ማለት ነው። የባለፈውን ቪዲዮ link ኡን እዚህ comment ላይ አስቀምጥላችኋለሁ። ያላያችሁ ገብታችሁ እዩት ማለት ነው። ያንን ቅባት መግዛት የምትፈልጉም ስልክ ቁጥር አስቀምጭላችኋለሁ። በዛ ቁጥር እየመጣችሁ የአድራሻውን እየነገራችሁኝ ባላችሁበት ቦታ ይመጣላችኋል ማለት ነው። ዛሬ ይዤላችሁ የመጣሁት ግን የፀጉራችሁ የሚበጣጠስባችሁ ሌላ መፍትሄ በቤታችሁ ውስጥ የምታገኙት በጣም ቀላል የሆነ ማለት ነው። እንደዚህ ከኦንላይን ምናምን ቅባቶችን መግዛት ባትችሉም እንኳ ግን በቤታችሁ ውስጥ ማዘጋጀትና መቀባት ያለባችሁ በተለይ በተለይ ደግሞ ፀጉራችሁን ሻወር ከመውሰዳችሁ በፊት ሁልጊዜም ማለት ነው። ፀጉራችሁን በሳምንት አንዴም ሊሆን ይችላል፣ በ2 ሳምንት አንዴም ሊሆን ይችላል። በምትታጠቡበት ሰዓት ፀጉራችሁን እንዴት ነው መታጠብ ያለባችሁ? እንዴት ነው ቅባት መቀባት ያለባችሁ? ይህንን ማወቅ አለባችሁ። ፀጉራችሁን ዝም ብላችሁ ማንኛውንም ቅባት ስትቀቡ ሰንብታችሁ ወይም ተሰርታችሁ ወይም ተፈቶ ወይም ምናምን እንደዚህ እንትን ፀጉረ ቤት ሄዳችሁ ተለስልሳችሁት ምናምን ሰንብቶ ከዛ ዝም ብላችሁ የትኛውንም ምሁር ሳትቀቡ ከታጠባችሁት እውነት ነው በጣም ነው የሚሸሸው። በጣም ነው ስትታጠቡት የሚነቃቀለው እና እንዲሁም ደግሞ የበለጠ ክርድድ የሚለው ማለት ነው። ስለዚህ በቤታችሁ ውስጥ ከቻላችሁ በቤታችሁ ውስጥ የሚዘጋጁ ውህዶችን እኔም ብዙ ቪዲዮ ሰርቼላችኋለሁ ከዚህ በፊት ማለት ነው። እነዛን እያያችሁ ለመስራት ሞክሩ ውህዶችን ማለት ነው። ካልቻላችሁ ግን ቢያንስ አሁን ዘይት ዘይቱን የሌለበት የአረብ ቤት አለ ብዬ አላስብም። ዘይት ዘይቱን ለፀጉር በጣም አሪፍ ነው። ፀጉራችሁን ሰርስሮ ከፀጉራችሁ ጫፍ እስከ ፀጉራችሁ ቆዳችሁ ድረስ ሰርስሮ ገብቶ የፀጉራችሁ ቆዳ እንዲርስና እንዲሁም ደግሞ ፀጉራችሁ እንዲለሰልስ እንደገና ደግሞ የሳሳ ፀጉራችሁ ደግሞ እንዲመለስ ያደርጋል ዘይት ዘይቱን ማለት ነው። እንደገና አሁን የማሳያችሁ እዚህ ላይ ቅባቶች ማለት ነው። ይቅርታ ቅደም ተከተሉን በጠበቀ ባላስቀምጠውም ግን እዚህ ላይ ከማያቸው ሁሉ እናንተ ልታገኙት የምትችሉትን ቅባት መጠቀም ትችላላችሁ ማለት ነው። እነዚህ ቅባቶች ለፀጉር በጣም አሪፍ ናቸው። ግን መቼ ነው የምትቀቧቸው? ፀጉራችሁን ከመታጠባችሁ በፊት። ዘይት ዘይቱን ከቻላችሁ ከእንቁላል ጋር፣ ካላገኛችሁ ደግሞ ዘይት ዘይቱን ብቻውን ራሱ ለፀጉር በጣም አሪፍ ነው። ፀጉራችሁን ከመታጠባችሁ በፊት በደንብ አድርጋችሁ ፀጉራችሁን ትቀቡና ከዛ ማሻሽ ታደርጉታላችሁ ፀጉራችሁን ማለት ነው ለ10 ደቂቃ ወይም ደግሞ ለ15 ደቂቃ ያክል ፀጉራችሁን በደንብ ማሳጅ ታደርጉትና በፌስታል በላስቲክ አስራችሁ ትቆያላችሁ ማለት ነው። ከዛም በኋላ አስራችሁት አንድ ሰዓት ወይም ደግሞ አንድ ሰዓት ተኩል ከቆየ በኋላ ታጠቡት። ታጥባችሁ ከጨረሳችሁ በኋላ የአቮካዶ የፀጉር ቅባት አለ ፈሳሹ ማለት ነው፣ በዘይት መልኩ የተሰራ ማለት ነው። እሱን ለፀጉራችሁ በጣም አሪፍ ነው። ከታጠባችሁት በኋላ የምትቀቡት ማለት ነው። ሽታም የለውም። እንዲሁም ለፀጉር ልስላሴም በጣም ቫይታሚን ኢ። እነዚህ አሁን ላይ የማሳያችሁ የአቮካዶ እና ቫይታሚን ኢ ቫይታሚን ኢ ከታጠባችሁ በኋላም ብትቀቡት በጣም አሪፍ ነው። እንደገና ደግሞ ከመታጠባችሁ በፊት በምታዘጋጁት ውህድ ላይ ደግሞ የትኛውም ውህድ ላይ ቢሆን ጨምራችሁ ብትቀቡትም በጣም አሪፍ ነው ማለት ነው፣ ለጸጉራችሁ ማለት ነው። ስለዚህ በጣም በጣም ብዙ ልጆች ለጠየቃችሁ ነው ይህንን ቪዲዮ እየሰራሁላችሁ ያለሁት ማለት ነው። በጣም በጣም ብዙ ልጆች ከኦንላይን የሚሸጡ በጣም በውድ ዋጋና በዶላር የሚሸጡ ክሬሞችን ፎቶቸውን እየላካችሁ ያለው እያላችሁ ስትጠይቁኝ እኔ ገብቼ ለማየት ሞክሬያለሁኝ ማለት ነው። የቅባቶች ከምን ከምን እንትን ያሉ እንደሆኑ ማለት ነው። እነዛ ቅባቶች በእርግጥ ጽሁፉ ላይ ያለው ፀጉር ያሳድጋል፣ ፀጉር ያለሰልሳል ምናምን ነው ማለት ነው። ግን ለእኛ ለሀበሻ ፀጉር ግን አይሆንም። በጣም ብዙ ቅባቶች እንደዚህ ኦንላይን የሚሸጡት ማለት ነው። እዚህ ላይ ከትክክለኛ እና original ቫይታሚናቸውን ጠብቀው የሚሰሩ ቅባቶች እና ዝም ብሎ ይሄ ከሱቅ የሚገዛው ሁሉ ለእኛ ለሀበሾች አሁንም እውነት ለመናገር ማለት ነው እኔ ስላየሁት ነው። በፊት እኔ መጀመሪያ ስደት ላይ እንደመጣሁኝ ፀጉሬ በጣም እየተበጣጠሰ ያስቸግረኝ ነበረ። ከዛ ምንድን ነው ያደረኩኝ? መዳሜ እንድትገዛልኝ ቅባት በቃ ያየሁትን ሁሉ አይ ይህ አሪፍ ነው አሉ ግዢ፣ ይህ አሪፍ ነው አሉ ግዢ እላታለሁኝ። ትገዛለች፣ ታመጣለች። ግን ፀጉሬን ከመበጣጠስ አላዳነውም ማለት ነው። መጨረሻ ላይ እኔም እንደዚሁ እቤት ውስጥ እየሰራሁ ውህዶችን ስጠቀም ነው የፀጉሬ እንትን ያለልኝ። በተለይ ደግሞ እንቁላልና ዘይት ዘይቱን ማለት ነው። ይሄ ቫይታሚን ኢ፣ እንደገና የአቮካዶ ዘይት፣ ሶስተኛ ደግሞ በጣም ማለት እንደዚህ አሁን እነዚህን ሁሌ የምትቀቧቸው ባይሆንም ግን ሁሌ ደግሞ በቃ ከመታጠባችሁ በፊት ልትቀቡት የሚገባ ደግሞ በባለፈው የሰራሁላችሁ ቪዲዮ እና አሁን በዚህ ቪዲዮ ደግሞ መጀመሪያ ላይ ያሳየኋችሁ ቅባት ማለት ነው። እነዚህ ቅባቶች ለእኛ ለሀበሻዎች፣ ለእኛ ለሀበሻ ፀጉር ማለት ነው በጣም በጣም አሪፍ ነው። ግን እዚህ ኦንላይን ላይ ይሸጣል፣ ይሄ ፀጉር ያሳድጋል፣ ያለሰልሳል የተባለውን ሁሉ እየተቀባችሁ ከንቱ ፀጉራችሁን አትንቀሉ ማለት እወዳለሁ ማለት ነው። እውነት በጣም ብዙ ልጆች ናቸው ፀጉራችን ተነቃቀለ፣ ተበጣጠሰ፣ አያድግልንም፣ በጣም ደረቀ እያሉ የጠየቁኝ ማለት ነው። ስለዚህ ለዚህ መፍትሄ የሚሆናችሁ ምንድን ነው? አሁንም እንዳልኳችሁ ከመታጠባችሁ በፊት ውህዶችን መቀባት አለባችሁ። ዝም ብላችሁ ፀጉራችሁን ተሰርታችሁም ሆነ ተፈቶ እንደሰነበተ በሻምፖ ምንጥር አድርጋችሁ ታጠቡታላችሁ። አዎ በጣም ሙሽሽ ነው የሚልባችሁ ማለት ነው። ስለዚህ እነዚህን ቫይታሚኖችን እዚህ ቪዲዮ ላይ እኔ ቅደም ተከተሉን ጠብቄ እንትን አላልኩትኝም፣ አላስቀመጥኩላችሁም። ግን እዚህ ላይ አሁን እዚህ ላይ በፎቶ ያሳየኋችሁን ቅባቶችን ከተጠቀማችሁ ፀጉራችሁ አላደገም፣ ተነቃቀለ ማለት የለም። ይህንን እኔ ስለሞከርኩትና እርግጠኛ ሁኜ ነው የምነግራችሁ ማለት ነው። በተለይ ምንጊዜም ከመታጠባችሁ በፊት የምትቀቡትን ውህድ እንትን እንዳትሉ፣ እንዳትረሱት ማለት ነው። በሌላኛው ደግሞ ምንድን ነው፣ እዚህ አረብ ሀገር ስትሆኑ በተለይ ደግሞ እንደዚህ እንትን ይሄ የፀጉር ማበጠሪያ በመብራት የሚሰራው ማለት ነው። እሱ እኔ በፍጹም አልጠቀምም፣ ግን አንዳንድ ልጆች የምትጠቀሙ ካላችሁ እሱ ራሱ ፀጉራችሁን ይነቅልላችኋል ማለት ነው። አረቦቹ ሁሌም ፀጉራቸውን ሲያበጥሩ በዚህ በመብራት በሚሰራው ነው የሚያበጥሩት፣ የሚያደርቁትም የሚያበጥሩትም በዛ ነው ማለት ነው። ያ ግን ለእኛ ፀጉር አይሆንም በፍጹም። ለእኛ ለሀበሾች ፀጉር እንደው ምናልባት ከ2 ሳምንት አንዴ ወይም ከአንድ ወር አንዴ እንደዛ ነው እንጂ ሁሌ ያዘውትራችሁ በዛ የምታበጥሩት ከሆነም አዎ ፀጉራችሁ ይበጣጠሳል። በዛ በጥራችሁት ቅባት አስነክታችሁ ከዛ ደግሞ 2-3 ቀን ቆይታችሁ ስትታጠቡት በጣም ነው የሚበጣጠሰው ማለት ነው። ስለዚህ ለዛሬ እንግዲህ በዚህ በሀሳብ ብቻ የኔን ተሞክሮ በሀሳቤ ብቻ ነግሬያችኋለሁኝ። እንግዲህ ከዚህ በፊትም የሰራሁላችሁ ውህዶች አሉ። ከዚህ በኋላም ደግሞ የምሰራላችሁ እኔ ራሴ እየተጠቀምኩኝ በቪዲዮ የምሰራላችሁ ይሆናል ማለት ነው። በጣም ብዙ ልጆች ለጠየቃችሁኝ ነው ይሄንን መልስ ይዤላችሁ የመጣሁትኝ። አመሰግናለሁ።